ወዲህ እናርገውና መልእክቱ ይተላለፋ።
እዚህ ጋር እስቲ አሁን ነዋ መንሱር።
ጤና ይስጥልኝ። አዎ።
ሰለሞን ሸዊት ነይ እንዴ እንዴ።
እሺ፣ ሸዊት ቁጥሩ በዛ ያለ አምባሳደር ስለሆነ ሴት የላቸውም ያደርጉሻል። የወንድ ተዋጽኦ ነው የሚበዛው።
እስቲ መጀመሪያ ስምህን፣ ስራህን፣ ማዕረግህንም አስተዋውቀህ ቀጥል እስቲ።
እሺ፣ ጤና ይስጥልኝ፣ እንደምን አላችሁ? የአብስራ ታደሰ እባላለሁኝ። የፊንቴክ ኢንቨስትመንት PLC የ deputy CEO ስሆን ዛሬ ደግሞ እዚህ የተገኘ ነው። ሰሪሽ በደንብ ገልጾታል። በአምባሳደሮቻችን ተከበናል። የዚህ የገቢ ማሰባሰቢያ ፕሮግራም ላይ የራሳችንን አስተዋጽኦ ለማሳረፍ አንድ የግል መኪና የሆነች BYD Seagull ኤሌክትሪክ መኪና ይዘን መጥተናል። ከታች ደግሞ አሁን በዚህ ሰዓት ደግሞ ለእሱ አስረክበን ነው ለቢኒያም የመጣ ነው ማለት ነው።
ቢኒ መሀል ላይ ቢሆንልን፣ መሀል ላይ ያስገቡልን። እሺ፣ ሀሳብህን መጨረስ ትችላለህ።
ጨርሰው።
እሺ፣ ስለዚህ ይሄንን እየከፈትን አንደኛ ያመጣ ነው ይከፈት ደስ ይለኛል።
ይከፈት? እሺ፣ ያዝ ከዛ ጋር ጂሚ።
ኦሆ ኦሆ።
እሺ። መኪናዋን እንግዲህ እታች ሲረካከቡ ቅድም ብለውታል። እጅ በእጅ ፍቅር እንዲደረጅ እንዲባል በቃል ብቻ ሳይሆን እታች ወርዶ ቀጥታ የመኪና ርክክቡ ተከናውኖ ነው ወደዚህ የመጡት። በጣም እናመሰግናለን። አሁን ያንን የመኪና ርክክብ አይ እንደው አድማጭ ተመልካቹ እያየው ነው። ቀጥታ ገብቷል። መኪናውን ርክክብ ሲደረግ እየታየ ነው ያለው። ምስሉ በመተላለፍ ላይ ይገኛል። በድጋሚ በጣም እናመሰግናለን። መልእክትህን መቀጠል ትችላለህ።
ከዛ በኋላ ከአየር ላይ እሱ ሲወጣ እዚህ ደግሞ ሌላ ማስረከብ ያለበት ጉዳይ አለ።
እሺ።
አሁን ሹክ እያለኝ ነው።
እኮ ይቀጥል ወዳጃችን።
አዎ ገብቷል። አሁን አየር ላይ Okay።
አዎ። አለ።
እሺ።
Okay, so አጠር ያለች ነገር ስለ ድርጅታችን ለመግለጽ ያክል ድርጅታችን ፊንቴክ ኢንቨስትመንት PLC ይባላል። በዚህ ሰዓት ላይ ኤሌክትሪክ መኪኖችን በማስመጣትና በሰፊው ለህዝቡ ተደራሽነት ላይ እየሰራ ይገኛል። So far ወደ 250 ሚሊዮን ብር በብድር ደረጃ ለሰዎች በመስጠት 250 መኪና አስረክበናል። Next ም ወደ 400 መኪኖች ለማስረከብ እየተዘጋጀን ያለ ነው። በዚህ ዝግጅታችን ላይ ደግሞ አሁንም በቀጣይነት በሰፊው ለመስራትና ዛሬ ከቢኒያም ጋር ያደረግነው የመጀመሪያ ስጦታችን ስለሆነ አሁንም በሰፊው ከጎኑ እንደምንቀጥል ቃል መግባት እፈልጋለሁ በእናንተ ፊት። በተጨማሪ ብዙ አላቆያችሁም። የእኛ brand አምባሳደሮች እዚህ እስካሉ ድረስ በደንብ represent ያደርጉናል። አንድ ነገር ማለት የምፈልገው ሁሌም ቢሆን የእኛ ድርጅት ፊንቴክ ኢንቨስትመንት አላማው ለምግባረ ሰናይ የቆሙ ድርጅቶችን፣ ግለሰቦችን እያገዙ እየደገፉ መቀጠል ነው። ከዚህ በፊትም ከወንድም ካሊድ ጋር የነበረን የ1 ሚሊዮን ብር እርዳታ እንደነበረ ይታወሳል። በማህበራዊ ሚዲያ ማሳውቀናል። በመቀጠል ደግሞ ብዙ የተለያዩ ምግባረ ሰናይ ድርጅቶች፣ ግለሰቦች እንደ አርቲስት ሰለሞን የሀገር ለበጎ፣ የህብረት ለበጎ፣ የምግባረ ሰናይ ሆስፒታል፣ እነዚህ ድርጅቶች ላይ በሙሉ ከፍተኛ የሆነ አስተዋጽኦ እያደረግን ወደፊት እንደምንቀጥል በድጋሚ ቃል እገባለሁ።
ሌላው እንግዲህ መኪናውን ታች ዶክተር ቢኒያም፣ ክብር ዶክተር ቢኒያም ተረክቧል። መኪናው ግን ያለ ቁልፍ ይነዳል እንዴ? ታዲያ
ያው
Nice ቢኒ።
ያው የፊንቴክ ኢንቨስትመንት ይህንን ነገር በሚያደርግበት ሰዓት እኛ detail ስለ መቄዶንያ ፊንቴክ ኢንቨስትመንት ብዙ ነገር check አድርገዋል።
እስከዛሬ ድረስ almost ከ500 ሚሊዮን በላይ ተሰብስቧል። እያየን ነው፣ ፈጣሪ ይመስገን። ነገር ግን ተሽከርካሪ አምጥቶ የሰጠ የለም። ለምን? ይሄ ተቋም ከ45 በላይ branch ኦች አሉት እና እያንዳንዱ branch ደግሞ መኪና ያስፈልገዋል። ይባስ ተብሎ ቢኒያም መንቀሳቀሻ የለውም እስከ መባል ደረጃ ስንደርስ immediately ይህንን ከድርጅታችን ለዚህ ተቋም እንዲሰጥ ውሳኔ ነው የሰጠነው። በዚህ አጋጣሚ ምናልባት ከ management ኡ ጋርም ተነጋግረን ለመቄዶንያ መኪና መስጠት የሚፈልግ ሰው ካለ፣ በዚህ አጋጣሚም እያያችሁ ከሆነ ድርጅቱ ከ10 እስከ 20% ይሄንን በራሴ መወሰን እችላለሁ፣ ቅናሽ አድርጎ ሊሰጥ ዝግጁ መሆኑን በዚሁ እናበስራለን ማለት ነው።
ቢኒ፣ የምትጨምረው ነገር ካለ የሆነ ነገር በል።
አንተ ጨምርበትና ቢኒ ያሳርገው።
እውነት ነው። አሁን መንሱር ያነሳው ነገር ትልቅ ነው። ምክንያቱም እንግዲህ አሁን ይሄ ማሰባሰቢያ ከተጀመረበት ቀን በኋላ እንኳን ስንመለስ ሌላ 45ኛ branch ተከፍቷል። እየሄደ ነው፣ እየሰፋ ነው መቄዶንያ የሚሄደው። እና የእውነት እንግዲህ ዛሬ ላይ እንደ እንትን አይደለም፣ የቅንጦት ዕቃ አይደለም መኪና፣ በጣም በጣም basic ነገር ነው። ስለዚህ ለእያንዳንዱ branch ኦች ያስፈልጋሉ መኪኖች። እንዲህ አይነት ተቋማት እነ ፊንቴክ አይነቶች ሌሎችም እየመጡ ይህን ተቋም ቢያዩት ቢረዱት። አሁን እንግዲህ አሉ ሌሎችም እንደ ማህበራት አይነቶቹ አሁን ብዙ መኪኖች አሏቸው የተቀመጡ፣ የቢሮ እቃዎች፣ ቢሮዎች ራሳቸው በጣም ያስፈልጉታል። እና አሁን ቢኒያም እዛው ነው የሚያድረው። ቢሮ የለውም መቄዶንያ፣ ቢሮ እንኳን የለውም፣ እዛው ነው የሚያድሩት። ቢሮ ራሱ ያስፈልጋቸዋል። እነዚህ አይነት ትራንስፖርት መጓጓዣዎች በጣም አስፈላጊ ናቸውና ፊንቴክ በዚህ ሰዓት መጥቶ ይሄን ማድረጉ ለሌሎችም አይን እየከፈትክ ነውና ፊንቴክ በጣም እናመሰግናለን። ቢኒ እንግዲህ አንተ ብዙ ብዙ ያስፈልጋል። ብዙ እንወድሃለን።
በጣም አመሰግናለሁ። ፊንቴክ እንግዲህ ያው ለመቄዶንያ ይህ መሰለ አዲስ መኪና ሰጥቶናል። እሺ፣ አመሰግናለሁ። እንግዲህ ፊንቴክ ለመቄዶንያ የሰጠው መኪና ቀላል አዲስ መኪና ነው። ምንም ወጪ የሌለበት መኪና ነው። ቀጥታ ወደ ስራ የሚያስገባ ስለሆነ በእውነት ፊንቴክ company በጣም እጅግ አድርጌ አመሰግናለሁ። የድርጅቱን ባለቤቶች ትልቅ ነገር ነው ያደረጋችሁልን። እዚህም ደግሞ የተገኛችሁ ወንድሞቻችን መንሱር፣ ሁላችሁንም፣ ሸዊት፣ ሳሬ፣ ያው እሱ ነዋሪ ነው። ሁላችሁንም በጣም ነው የማመሰግናችሁ። በጣም አስፈላጊ ነገር ነው የረዳችሁን። ምክንያቱም አሁን ምሳሌ ቅድም እያለ ነበረ። አሁን ይህ እንኳን ፕሮግራም ከተጀመረ ጀምሮ 45ኛው branch ወራቤ ተከፍቷል ማለት ነው። 46ኛው ደግሞ እንዲላ በቅርብ ይከፈታል። ምን ያህል እንግዲህ መቄዶንያ በየጊዜው እያደገ መሆኑን ያሳያችኋል ማለት ነው። Under construction የሆኑ 15 ቦታዎች አሉ በየክልሎች ላይ ማለት ነው። የአዲስ አበባውን ትተን ማለት ነው። ስለዚህ ይሄ ሁሉ ስራ ስለሆነ መኪና በጣም የሚያስፈልገን ነገር ነው ማለት ነው። ስለዚህ አንደኛ በጣም የገረመኝ 15 16ኛ ቀናችን ነው። በዚህ ቀን የመጀመሪያው መኪና ነች። ቅድም መንሱር እንዳለው፣ በነገራችን ላይ መንሱር፣ ሁላችሁም መንሱር ቅድም ስላነሳው ነው፣ በደንብ በተደጋጋሚ እየመጣ ይጎበኘናል፣ ያየናልና ቅድም ያነሳው ያልከው ልክ ነው። ችግሩን ተረድታችሁታል ማለት ነው። እኛ አሁን የዳይፐር ችግር አለ፣ ማአት ችግሮች አሉ። ትልቁ ደግሞ ችግር የመኪና ነው። በዛ ላይ ደግሞ ኤሌክትሪክ መኪና ነች፣ ወጪ የለባትም። ለድሆች ለእኛ የምትሆን ነች። ቤንዚን ማውለት በአሁኑ ጊዜ በጣም ከባድ ነው እና ወጪ የሌለው መኪና፣ ጥሩ መኪና፣ ምንም የማይበላሽ ቶሎ ቶሎ። አሁን የአሮጌ መኪናዎች ብዙ ጊዜ እንቸገራለን። አሁን ግቢ ያሉ መኪናዎች አሮጌ ናቸው። ወጪው ራሱ ከአዲስ መኪና በላይ። ይሄ ምንም ወጪ የሌለው ጥሩ መኪና ተሰጥቶናል። እንግዲህ ፊንቴክን በጣም እናመሰግናለን። መቄዶንያ በሚረዳቸው ከ8,000 ሰዎች በላይ በ45ቱም ከተማ ባሉ አረጋውያን፣ የአእምሮ ህሙማን፣ በተለይ አልጋ ቁራኛ በሆኑ ሰዎች ስም በጣም አድርጌ አመሰግናለሁ። ሌላው ደግሞ ቅድምም እኔም እየነገሩኝ ነበረ፣ ለመቄዶንያ ሰዎች ሲገዙ ማለት ነው። አንድ ሰው ለምሳሌ ወደ 100 መኪናዎች ተዘጋጅተዋል። እነዚህ መኪናዎች ቅናሻቸው በጣም ብዙ ነው። ቅድም መንሱር የገለጸው ማለት ነው።
ወደ 700 ሺህ ምናምን discount አለ በአንድ መኪና ላይ፣ 25% ምናምን እንደማለት ነው። 25% ማለት የመኪናው አንድ አራተኛ ዋጋ ማለት ነው። ብዙ እኮ ነው 25%። ስለዚህ እና ማንም ሰው ለመቄዶንያ 100 መኪኖች ተዘጋጅቷል ማለት ነው። ሲገዛ 750 ሺህ ይቀንሳል። 2 ሚሊዮን 200 ሺህ ምናምን ብር ብቻ ነው የምንከፍለው።
ከፊንቴክ ገዝቶ ለመቄዶንያ የሚሰጥ መሆኑን በእናንተ ሲረጋገጥ።
በጣም እንዴ!
ለድርጅቱ የሚሰጥ ከሆነ
እንጂ ለግሉ አይደለም።
ገዝቶ የሚሰጥ ሰው።
Donate የሚያደርግ።
Donate የሚያደርግ ከሆነ
ስለዚህ ተቋሙ እንትን ለማድረግ ነው የራሱን አስተዋጽኦ።
የጌ ምንድነው? ለምሳሌ አንድም ሰው ወይም ደግሞ ሶስት አራትም ሆነው ሰብሰብ ብለው አንድ መኪና ገዝተው ለመቄዶንያ መስጠት ቢፈልጉ ያንን የሚያክል discount አለ ማለት ነው።
25%።
የበለጠ ግልጽ ለማድረግ አንድ መኪና የሚሸጠው 3 ሚሊዮን ብር ነው። አንድ ሰው ግን ወይም በ group ሰሪሽ እንዳልከው ቢገዙ የሚከፍሉት ለመቄዶንያ ከገዙ ማለት ነው። ለራሳቸው አይደለም እኮ።
ለራሳቸው በመደበኛ ዋጋ ይገዛሉ።
በመደበኛ ዋጋ ነው። በ3 ሚሊዮን ነው የሚገዙት። ለመቄዶንያ ከገዙ ግን 3 ሚሊዮን ሳይሆን የሚገዙት 2 ሚሊዮን 200 ሺህ ነው ማለት ነው። 25% ቅናሽ፣ በጣም ብዙ ቅናሽ እኮ ነው። ከስራው እኮ ነው company ው እየከሰረ ነው የሚሸጠው ማለት ነው። ያኛውን እየከፈሉልን ነው ማለት ነው። በእያንዳንዱ መኪና 750 ሺህ ብር donate ያደርጋል ማለት ነው። አስባችሁታል? ይሄን 750 ሺህ በመቶ አባዙ ስንት ብር?
ካልኩሌተር።
Calculate አድርጉት።
እንዴት አድርገን?
ብቻ 75 ሚሊዮን ብር ተጨማሪ ረድተውናል ማለት ነው።
75 ሚሊዮን ብር አካባቢ።
አመስግኗቸው። ይሄ ማለት እኮ በቃ እስካሁን ትልቁ 75 ሚሊዮን ብር ትልቁ ስጦታ የመቄዶንያ ማለት ነው። በደንብ አመስግኑ እንጂ። ስለዚህ አንድ መኪና ተሰጥቶናል። ከዛ ውጪ ደግሞ 100 መኪናዎች ተዘጋጅተዋል ማለት ነው ለመቄዶንያ። እነዚህ መኪኖች ሲገዙ ሰዎች ለመቄዶንያ ማለት ነው ሲገዙ በ2 ሚሊዮን ብቻ ነው፣ 2 ሚሊዮን 200 ሺህ ብቻ ነው የሚገዙት። እና ዛሬ የተደረገው ስጦታ ማለት እንግዲህ ደግሜ አሁንም ለመግለጽ አንድ መኪና በነፃ የ3 ሚሊዮን ብር መኪና ማለት ነው። እኛ ብንገዛ እኮ 3 ሚሊዮን ብር ነው የምንገዛው። ሰውም ቢገዛው እንደዛ ነው የሚከፍለው። አንድ መኪና ተረክበናል። ቅድም ታቸው ሄጄ ተረክቤያለሁ። ከዛ ውጪ ደግሞ ለሚገዙ 100 መኪኖች ደግሞ 75 ሚሊዮን ብር ድጋፍ ተደርጓል ማለት ነው። በዚህ በፊንቴክ ደግማችሁ አንድ ያመስግኗቸው። ዛሬ በ16ኛ ቀን እመቤታችን ቀን 75 ሚሊዮን ብር ድጋፍ አግኝተናል ማለት ነው። በሌላ አነጋገር ማለት ነው። ይሄ ቀላል ድጋፍ አይደለም። የመቄዶንያ እንግዲህ አባቶች ሁሌ በጸሎት አይለዩም። ትልቅ ነገር ነው የተደረገልን። ባለውለታዎችም ናቸው፣ ውለታ የሚያስቡ ናቸው የመቄዶንያ አባት እናቶች በነገራችን ላይ። ስለዚህ ለህብረተሰቡ የምናስተላልፈው መልእክት አንደኛ ሌሎችም company ዎች እንደ ፊንቴክ ድጋፍ ብታደርጉልን፣ ለምሳሌ በመኪና ላይ አስመጪዎች፣ መኪና የሚያመርትም company ካለ importer ኦች እንደዚህ እንደ ፊንቴክ የመኪና ድጋፍ ብታደርጉ፣ ያው መኪና BYD ነው። ሌሎች መኪኖችም import የምታደርጉ ሰዎች በስጦታ ብታግዙን ትልቅ እገዛ ነው ማለት ነው። ከዛ ውጪ ግን ህብረተሰቡ፣ ማንኛውም ሰው፣ ትልልቅ company ዎች፣ ማንኛውም ሰው እነዚህ 100 መኪኖች እንድትገዙልን ነው የምጠይቃችሁ። እነዚህ 100 መኪኖች እድሉ እንዳያመልጠን። ምክንያቱም 45 ቅርንጫፍ ያለው ድርጅት በቀጣይም እየከፈተ የሚሄድ፣ በነገራችን ላይ 250 ለማድረግ በቅርብ እየሰራ ነው መቄዶንያ በአጭር ጊዜ ውስጥ። ስለዚህ 100 መኪና እንደውም አይበቃንም ለመቄዶንያ። እና እነዚህ 100 መኪኖች እባካችሁ ብዙ ሰዎች ያላችሁ፣ ብር ያላችሁ ሰዎች እና ይሄ እድል እንዳያመልጠን ይሄ 100 መኪና እያስተባበራችሁ ቅድም ሰረሽም እንዳልከው በ group ም በግለሰብም ብትገዙልን ብዙ ነገር ታግዙናላችሁ እና አደራ ላለው ተባበሩን። እንዲህ ስታደርጉ ደግሞ ከእግዚአብሔር ብዙ ዋጋ ነው የምታገኙት። ቀላል ነገር እኮ አይደለም። እውነት ትንሽ አውጥታችሁ ዘላለማዊ ዋጋ ማግኘት። አረ እድሉን ተጠቀሙበት በእናታችሁ። ይሄ ነገ እንጠፋለን እኮ፣ ዋጋ የሌለው ዓለም ነው። ግን ዘላለማዊ ዋጋ ማግኘት ከእግዚአብሔር እስቲ ያስቡት፣ የማይገኝ ነገር እኮ ነው። እና ፊንቴክን በጣም አመሰግናለሁ። ሰሌ ደግሞ በዛም አጠገቤ ስለሆነ የመጣልኝ ሀሳብ የሰሌን ደግሞ የሚሰራውን ሆስፒታል ታውቃላችሁ። እሱም ደግሞ ብታግዙት፣ አሁን እኛ መቄዶንያ ሆስፒታል አይደለም የምንሰራው፣ እሱም እነዛ ሆስፒታል ነው የሚሰራው እና እሱም በቀጣይ ለሚያደርገው ነገር ደግሞ ብታግዙት ደስ ይለኛል።
እኛን እየመጣ የሚያግዘን ነው። ከመኪና ጀምሮ ሸጦ እንግዲህ መስዋዕትነት ከፍሎ እየታገለ ነው ያለውና ብታግዙት ብዙ ሰዎች ሊረዳ ይችላል። እንግዲህ አጠገቤ ደግሞ ስላገኘኋቸው ሰረሽ በጣም ደስ ብሎኛል። መንሱርም ሸዊትም በየጊዜው ፕሮግራም ታቀርብልናለች። በጣም አመሰግናለሁ ለተደረገልን ስጦታ ደግሜ አመሰግናለሁ። ጊዜ
ተጨማሪ ሀሳብ ካለ እድል እንስጥ። እንጠቅልለው እንግዲህ ፊንቴክ እንግዲህ ባጭሩ ለመቄዶንያ በተለይ ቢኒያም ለሚመላለስበት ለምንወደው ለምናከብረው ወንድማችን መንቀሳቀሻ ትሆን ዘንድ BYD፣ ማነው ስሟ? BYD አያው Seagull ተጨማሪ ያላት BYD Seagull በስጦታ አበርክቷል። በድጋሚ እናመሰግናለን።
በአይነት ማንኛውም እቃ እንዲሰጡ ቅድም ያወራነው።
እሱን ነው። አዎ፣ ምንድነው አሁን ከተሽከርካሪ ውጪ በዚህ አጋጣሚ ቢኒያም እዚሁ ቆሞ እንዳለ እንድንናገር ስለተፈለገ ነው። ተሽከርካሪ አሁን ለመንቀሳቀሻ እንደዚህ እንደተጠበቀ ሆኖ እንደገና ደግሞ ብዙ ታካሚዎችን የአልጋ ቁራኞችን እንደዚህ ወደ ሆስፒታል ወደ ምናምን የማመላለስ ነገር አለ። የአምቡላንስ ችግር አለ እና አምቡላንስም ችግር ስላለ ይህንንም በጎ አድራጊዎቻችን ሁሉ ይህን እንድታስቡበት ለመንገር ነው። ከዛ ውጪ የተለያዩ እቃዎች አሉ። ፍራሽ አለ፣ ዳይፐር አለ፣ ብርድ ልብስ አለ። ከዚህ በኋላ 8,000 አይደለም በጣም ብዙ ሺህ ላይ ሊደርስ ነው አሁን መቄዶንያ እያሰበ ያለው። ስለዚህ ለነሱ ሊሆን የሚችል ቁሳቁሶችን ጠቅላላ in kind ማለት ነው። ለምሳሌ በገንዘብ ምናምን ሳይሆን ሰው ከሚያመርተው ላይ ከሚሰራው ላይ ያንንም ነገር እንድታደርጉ በዚህ አጋጣሚ ለመጠየቅ ነው። እኛም ወደ ወንበራችን ስንመለስ ይህንን ሰፋ አድርገን እናገረዋለን። ግን ቢኒያም እዚህ ባለበት ለመግለጽ ያህል ነው።
በጣም
የፎቁንም ሴራሚክ ለምሳሌ አሁን ለዚህ ለተጀመረው ህንጻ ገቢ ማሰባሰቢያ በአይነት ለምሳሌ ሴራሚክ ያስፈልጋል፣ ግራናይት፣ marble፣ የባኞ ቤት እቃዎች፣ ሊፍት፣ ኤሌክትሪክ፣ ማንኛውም እቃ አለ ፎቁን በተመለከተ። ከዛ ውጭ ግን አሁን BYD በምርቱ አይደል ያገዘን፣ ሌሎችም በሚያመርቱት ጨርቅ ሊሆን ይችላል፣ ፍራሽ ሊሆን ይችላል፣ ትራስ ሊሆን ይችላል፣ እህልም ሊሆን ይችላል። ገበሬዎች በማንኛውም ብቻ በምርቶቻችሁ ሁሉ ነገር ነው መቄዶንያ የሚያስፈልገውና በዛም ጭምር ማገዝ እንደሚቻል የ BYD ወይም ፊንቴክ አሳይቷልና ሌሎችም በተመሳሳይ መልኩ በምርቶቻችሁ እንድታግዙን ጥሪ ያቀርባለሁ ማለት ነው።
በጣም እናመሰግናለን።
አንድ የምጨምረው ነገር ምንድነው፣ ያው ቅድም ከቢኒያም ጋር ከቀረጻ በፊትም እያወራን ነበር። ከዚህ በፊትም ደግሞ እኔ ሄጄ በጎበኘሁበት ሰዓት እየነገረን ነበርና አምቡላንስ መኪኖች በነገራችን ላይ አሜሪካ ያላችሁ ሰዎች አሁን እየተደወለ የነበረው በብዛት አይተህ ከሆነ ከአውሮፓ፣ ከአሜሪካ፣ ከሌላ ዓለም ነውና አምቡላንስ donate ማግኘት ይችላሉ እነሱ። Specially ዶክተሮች እየሰማችሁ ከሆነ አምቡላንሶችን በነፃ ማግኘት ይችላሉ እዛ። ስለዚህ እዚህ ደግሞ ይሄ መቄዶንያ ቀረጥ expect አይደረግ፣ መንግስት ከሱ ምንም ቀረጥ አይፈልግም። ለምን? እየሰራ ያለው መንግስት የሚሰራውን ስራ ስለሆነ፣ አገር እያገለገለ ስለሆነ፣ ማህበረሰቡን እየቀየረ ስለሆነ ቀረጥ አይጠበቅበትም ማለት ነው። መኪናውን መላክ ከተቻለ ግፋ ቢል የትራንስፖርት፣ የመርከብ አንዳንድ ወጪዎችን መሸፈን እንኳ ባትችሉ እኛ ደግሞ ይሄን ገንዘብ አዋጥተን የትራንስፖርት cost cover እናደርጋለን ማለት ነውና ለምን ብዙ ጊዜ እንደዚህ አይነት second hand መኪኖችን ከውጪ የሚገኝበትን freely ማግኘት ይችላሉ በ connection ብቻ። እዚህ ሲመጣ ግን ትልቅ ነገር መስራት ስለሚችል በተለይ አምቡላንስ ማግኘት የምትችሉ ሰዎች ካላችሁ please contact አድርጓቸው ማለት ነው።
በጣም እናመሰግናለን።